የግድ ተከልሶ እንደገና መሰራት አለበት። አንድ መሰረታዊ ነገር ግን በዓለም አቀፍ ጥናትም በኢትዮጵያ ውስጥ ማለት ነው፣ አንድ ሰው በወር በዶላር ከ1 ብር ከ90 በታች በዶላር ማለት ነው ካገኘ ድሃ ነው።
በወር ነው በቀን?
በቀን።
በቀን።
1 ብር ከ90 ዶላር ማለት 1 ከ90 ዶላር ማለት ነው። ለ2 ዶላር 10 ሳንቲም የጎደለው የሚያገኝ ሰው ድሃ ነው። የድህነት ወለል ማለት ነው። ይሄ ማለት በወር ወደ 57 ዶላር አካባቢ ይመጣል። ከ57 ዶላር በላይ በታች የሚያገኝ ኢትዮጵያ ውስጥ ድሃ ነው። ስለዚህ አሁን 57 ዶላር ማለት ምን ማለት ነው ብለን መለወጥ እንችላለን።
ወደ 6400 ብር አካባቢ።
አዲስ አዎ፣ 6380 ምናምን አካባቢ ይመጣል በግምት፣ አሁን በ112 ብንሰራው ማለት ነው።
በዛ ሰርቶ።
በ112 ተሰርቶ ማለት ነው። ስለዚህ እንግዲህ 6380 ምናምን የሚያገኝ ሰው ድሃ ከተባለ ሌላው ምን ይባላል ማለት ነው። እንግዲህ መነሻው ምን መሆን ይችላል የምለውን ነገር ከ6300 በታች የሚያገኝ ሰው እንግዲህ 4000 የሚያገኝ ሰው፣ 3000 የሚያገኝ ሰው፣ እሺ 2000 የሚያገኝ ሰው የምን ድሃ ነው የሚባለው? እሱ የድሃ ድሃም በታች ነው።
የድሃ ድሃ።
ድሃ ድሃ ግማሹ እንኳን አልደረሰም። 1000 የሚያገኝ ሰው ደሞዙ 1000 የሆነ አሁን ኢንዱስትሪ ፓርክ ላይ ከ800 እስከ 1200 ነው የሚከፈለው። 1000 ብር የተከፈለው ሰው በወር 9 ዶላር ማለት ነው።
57 የሚለው
57 ከምለው ጋር እንግዲህ ማሰብ የማይቻል ስለሆነ ድሃ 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 ብለን መናጤ ድሃም ብለን ከዛም በታች ነው የሆነው ማለት ነው።
ማሰብ የማይቻል።
ስለዚህ ይሄ ሰው እየተነፈሰ ነው ወይ ያለው የሚለው ነገር ያጠራጥራል። እኔ ማለት ነው 9 ዶላር በወር ማለት 1000 በኢትዮጵያ ብር በወር አግኝቶ፣ 1200 አግኝቶ፣ even 2000 አግኝቶ ምን ያግረግበታል፣ ምን ይገዛበታል ነው።
እሱ ብቻ ነው ወይ ታሳቢ የሚደረገው? የሚያሰራ ሰው ከቤት ጀምሮ ፋብሪካ ላይ ይሁን ድርጅቶች፣ ተቋማት ይሁን ኩባንያዎች ይሁኑ የጤናማ በልቶ ስራ ቦታ የሚገኝ አምራች ይሆናል። ግን ብዙ ሰራተኛ 1000 2000 ሰራተኛ ያለበት እንደ ኢንዱስትሪ መንደር ያለ አካባቢ እዛ ውስጥ የሰራተኛው ቁጥር መጨመርና የሚያገኘው ገንዘብ በዛ ደረጃ ማድረግ አምራቹንስ ውጤታማ ያደርገዋል ወይ? ውጤታማ ለመሆን ቅድም ያነሳቸው የጠቃቀሷቸው ነገሮች አሉና የሁለቱም ጥቅም አይደለም ወይ? ለምንድነው ሙግት የሚፈጠረው እዚህ ላይ?
አሰሪዎቹም ተቀብለዋል። Even የኢንዱስትሪ ፓርክ ውስጥ ያሉ አሶሲዬሽኖች ጠይቀውናል። ዝቅተኛ የደሞዝ ወለል ትላላችሁ፣ መቼ ነው የሚወሰነው እሱ እያሉ እየጠየቁን ነው። አንዳንድ አሰሪዎችም ማለት ነው። በተደራጁ የአሰሪ ኮንፌዴሬሽን ማህበራትም already ከስምምነት ላይ የተደረሰ ጉዳይ ነው። አሁን መንግስት በምን ምክንያት የደሞዝ ወለልን ዝቅተኛ የደሞዝ ወለልን በግል ድርጅቶች መወሰን እንዳቃተው አላቅም። አሰሪዎቹም ቢያላሉም አሁን ቢወሰን ይከፍል፣ አዎ ቢወሰን እንዲያውም ቆየ ብሎ እየጠየቁን ነው ያሉት ማለት ነው። ስለዚህ ከዚህ አንጻር በእነሱ ጋር በፊት አዎ አዋጁም ከመውጣቱ በፊት በጣም challenge ያደረጉ ነበር። አሁን አዋጁ ከወጣ በኋላ እንደውም አንድ ስብሰባ ላይ እኔም ኢንቨስትመንት ኮሚሽንም ባለንበት ጠይቀውናል። እንደውም መቼ ነው ይሄ ዝቅተኛ የደሞዝ ወለል የሚባል የሚወሰነው ሲሉኝ እኔ መንግስት ነው መልስ የምሰጠው ይሄን ብዬ ነው እንትን ያልኩት። ስለዚህ አሁን መንግስት ካልሆነ በስተቀር ያቆየው አሰሪዎቹ አይደሉም፣ እኔ እስከማውቀው ድረስ ማለት ነው። Challenge ም በቅርብም ገጥሞን አያውቅም በዚህ ጉዳይ ላይ። እነዚህ ደግሞ ወደ ውጭ የሚያመርቱ ድርጅቶች ኬንያም ውስጥ አሉ፣ ኡጋንዳም ውስጥ አሉ፣ ሌሎች ሀገሮች ውስጥ የሚሰሩ ናቸው። እነዚህ company ዎች ዓለም አቀፍ company ዎች ናቸው። ይህን የመክፈል አቅም አያንሳቸውም። ምክንያቱም ኬንያ ላይ 140 ዶላር ነው መነሻ የደሞዝ ወለል ኬንያ ላይ ማለት ነው። ኬንያ ላይ 140 መነሻ ከፍሎ ይመጣል። እኛ ጋር ሲመጣ 9 ዶላር ይከፍላል በወር። ስለዚህ ምን ያህል እንደምራራቅ እንደው አንዳንዶቹ የእኛ ሰራተኞች የኬንያን ያክል ምርታማ አይደሉም ምን አይደሉም ይላሉ። እሺ እነሱ እንዳሉት እንውሰድና እንደው 40 50 ዶላር የሚያወጣ ስራ መስራት አይችሉም ወይ የኛ ዜጋ?
ቢያንስ ግማሹን 50%።
ቢያንስ 50%።
የግማሽ ግማሹን።
አዎ፣ ይሄን መስራት አይችሉም ወይ ኢትዮጵያውያን? ይሄ ነገር አሳማኝ ነው ወይ?
ምናልባት ግን አቶ ካሳሁን እዚህ ካነሱ ዘንዳ ምናልባት ቅስቀሳ ሲደረግ፣ የውጭ ባለሀብቶች እዚህ ሀገር ጥሪ ሲደረጉ ቀደም ባለው ጊዜ አነስተኛ የጉልበት ዋጋ የምትከፍሉበት ብዙ የሰው ኃይል አለን የሚልም ቅስቀሳና ጥሪ ነበረ በመንግስት ደረጃ። ስለዚህ ለነዚህ ኩባንያዎች ጥሪ ሲደረግ እርካሽ የሰው ኃይልና ጉልበት አለ ተብሎ ስለሚመጡ በዛም ታሳቢ በማድረግ ያንን አስተሳሰብ ለመቀየርም የተሰራ ስራ አለ ወይ? ምናልባት እናንተ ጋርም ይሄ ነገር ይገጥማልና ብዙ ጊዜ የሚደመጥ ነበረ ርካሽ የሰው ኃይል፣ ርካሽ ምን የሚለው የሚመጣው ኩባንያም ያንን አንድ benefit አድርጎ ወይም ጥቅም አድርጎ ስለሚመጣ ለማስተካከል ምቹ አልሆነም።
አይ፣ ልክ ነው። በፊት ይሄ ይባል ነበረ። አሁን ይሄ ነገር በመንግስት ደረጃም ቀርተዋል ማለት ነው። በመንግስት ኃላፊዎችም ደረጃ በተደረገውም ውይይት ይሄ ትክክል እንዳልሆነ፣ የሀገራችንን ዜጋ ማሳነስ ነው የሚል ግንዛቤ ተወስዷል። አሁን ባለው በመንግስት ደረጃ ጉልበቱ ርካሽ ስለሆነ ይሄን ትከፍላለህ የሚባል ነገር የለም። በቂ የሰው ኃይል አለን፣ ሊያመርት የሚችል የሰው ኃይል አለን በሚል እየተተካ ነው ያለው። ምናልባት አልፎ አልፎ ሊኖር ይችላል። እንደ መንግስት ግን ይሄ ውይይት ከተደረገ በኋላ መንግስት እንደዚህ የሚልበት ሁኔታ የለም። ይሄ ብቻ አይደለም። በፊትም እንዳውም አንዱ ምንድነው ያለኝ ባለሀብት፣ እኔ እኮ ኢትዮጵያ ውስጥ ዳቦ ብቻ ከሰጠ ታሰራለህ ተብያለሁ። እንዴት ነው ደሞዝ ጭማሪ የምትጠይቁን አለን። ይህንም እኮ እኔ ሆኜ ነው የምከፍላቸው። እኔ እኮ ስመጣ ዳቦ ብቻ ከሰጠ ይሰራል፣ ችግርተኛ ነው ተብዬ ነው የመጣሁት።
እስከዚህ ደረጃ
እስከዚህ ደረጃ የወረደ ነበር። አሁን ግን ያ አስተሳሰብ የለም፣ ተለውጠዋል።
ተለውጧል።
በቂ የሰው ኃይል አለን፣ የሚያመርታለን፣ እንደውም ምርታማ የሆነ የሰው ኃይል አለን እያሉ ነው እያመጡ ያሉት እንጂ እንደዚህ ተብሎ እየተነገረ ነው ያለውና ጥሩ ነገር አለ እሱ ላይ።
ከዚሁ ጋር ከአነስተኛ ወይም ደግሞ የመነሻ የደሞዝ ወለል ይቀመጥ ከሚለው ጋር ሌላው ጥያቄ በአብዛኛው የትኛውም ሰራተኛ እያቀረበ ያለው ሁሉንም የሚመለከተው የደሞዝ ግብርን በተመለከተ ነው። እሱስ እንዴት ነው ይቀነስ የሚል ጥያቄ በተደጋጋሚ ይነሳልና ያው ግብር ሲቀነስ ለግሉም ለመንግስቱም ነው የሚሆነውና በምን ደረጃ እየሄደ ነው እሱ ጉዳይ?
እስካሁን ምላሽ አላገኘም። ይሄም በነገራችን ላይ መነሻ ማን ነው የስራ ግብር እንዲቀነስ ስንጠይቅ ያለ ምክንያት አይደለም። የስራ ግብር በየጊዜው እየተሻሻለ የመጣ እንጂ በአንድ ቦታ የቆመ አይደለም። ወይም ደግሞ እዚህ ይቆማል ተብሎ የሚቆምም አይደለም። ለምንድን ነው ይሄ? ለምሳሌ 150 ብር ነበር፣ ከዛ ወደ 200 ገባ፣ ከዛ 400 ብር ገባ፣ ከዛ ደግሞ 600 ብር ገባ። እንደውም 600 ብር ሲገባ እኛ ጥያቄ አቅርበን ነው፣ 400 ነበር፣ የገንዘብ መግዛት አቅሙ አሁን እየቀነሰ ነው፣ ከዚህ አንጻር መጨመር አለበት የሚል ጥያቄ አቅርበን 600 ሆነ። ያኔ 600 በነበረበት ጊዜ ገንዘብ የመግዛት አቅሙ ይታወቃል። አሁን ደግሞ ከዛ በታች ቀንሰዋል ማለት ነው። 600 ብር የተተመነበት ምክንያት ለአንድ ግለሰብ ለወር ይበቃዋል ተብሎ ታስቦ ነው። እንግዲህ በግምት ስለሆነ የሚሰራው። አሁን 600 ብር ለወር ይበቃዋል ወይ ለአንድ ሰው? ይሄ ነው ጥያቄ ነው መመለስ ያለብን። ስለዚህ ገንዘብ የመግዛት አቅሙስ በምን ያህል ቀንሰዋል የሚታይ ነገር ነው። ከዚህ አንጻር እስከ 600 ብር ነፃ የነበረው የስራ ግብር የሚከፈልበት እሱ ከፍ ማለት አለበት። አንደኛ ገንዘብ ከመግዛት አቅሙ አንጻር፣ ሁለተኛ ከኑሮ ውድነት አንጻር። መንግስት መቼም ለእያንዳንዱ ሰው ድጎማ አይሰጥም በየቤቱ፣ ግን ከሱ የሚሰበስበውን ከቀነሰለት ድጎማ እንደሰጠ ነው የሚቆጠረው። ይሄ ደግሞ የትም ሀገር የሚደረግ ነው። እኛ ሀገር ብቻ ሳይሆን የትም ሀገር እንደዚህ ጥቅል እንደዚህ አይነት እርምጃዎች ነው መንግስት መውሰድ ያለበት። ልክ እንዳልነው መነሻ የደሞዝ ወለል፣ የስራ ግብር፣ እነዚህ ላይ መንግስት ያያል። በነገራችን ላይ እውነተኛ ግብር ከፋይ ሰራተኛው ብቻ ነው።
እውነት ነው።
በ payroll ይቆረጣል። የግልም ይሁን የመንግስት መደበቅ አይችልም። ሁለት ሰነድ ሊኖረው አይችልም። ያለው አንድ ሰነድ ነው፣ በ payroll ነው የሚከፍለውና ከዚህ አንጻር ከኑሮ ውድነቱም አንጻር ታይቶ ቅድም እንዳልነው ከ6300 ምናምን በታች ያለ ሰው ድሃ ከሆነ፣ እንደው ከዛ በታች በወረደ ከ4000 ብር ከሚያገኘው ሰው አሁን የስራ ግብር ብናስከፍለው፣ ከድሃ ድሃ ከቆረጥ ድሃ ድሃን ማን ይርዳው? ድሃ ድሃን መርዳት ነው እንጂ ድሃ ድሃን ገንዘብ አምጣ ይባላል?
መረዳትና መደገፍ ነው ያለባቸው።
መደገፍ ነው ያለበት። ሌላውም እንደዛው ከገንዘብ መግዛት አንጻር ከፍ ያለም የሚያገኘው ብዙ ቤተሰብ ያስተዳድራል። በሀገራችን ደግሞ ያው ከአንድ ቤተሰብ ወይ ሁለት ወይ አንድ ሰው ነው ስራ ያለው። ግን የሚያስተዳድረው ሰው በዙሪያው ያለው እርስ በርስ ተደጋግፎ እንጂ አንዱ ብቻውን ቆሞ አይደለም በእኛ ሀገር የሚኖረው። ወይ በገጠር ይደገፋል፣ ከተማ ያለው ገጠርን ይደግፋል። እንደዚህ ይሄ የተለጠጠ ቤተሰብ የመረዳዳት እሱ ስላለ ነው እንጂ አንዱ በሚያገኘው ብቻ ራሱን ችሎ የሚኖርበት ሁኔታ አይደለም ያለው።
ተደጋግፎ ነው የሚኖረው።
ተደጋግፎ ነው የሚኖረው። ይሄ ጥሩ ባህል ስለሆነ ነው እንደውም ተረጋግተን መቆየት የቻለ።
መልካም። አንድ እንግዲህ በዋናነት የሚነሳው አገር እንድታድግ፣ ዜጎች ደግሞ የተሻለ የኑሮ ደረጃ ላይ እንዲደርሱ ሁለቱ ተደጋጋፊና የሚተሳሰብ ነው። አሁን አነስተኛ ምንድነው የደሞዝ ወለልንና እንዲሁም ደግሞ የሰራተኛ ግብርን በተመለከተ ብዙ ጊዜ ጥያቄዎች ይቀርባሉ። በተያያዘም ደግሞ ከዛም በላይ አሁን 600 ብር 9 ዶላር ከሚያገኘው በላይ እንደዚህ አይነት ገቢ የሚገኝበት ሌሎችም ስራዎች እያንዳንዱ ሰራተኛ ቅድም እንዳሉት የትኛው መስሪያ ቤት ላይ በትክክሉ ከ payroll ተቆርጦ ታክስ ይሄዳል። ያ ታክስም ደግሞ አንዳንድ ጊዜ የሚነሳ ነገር አለ። ምናልባት ወደ ታች በጣም ከፍ ስለሚል ጩኸቱ እንጂ እዚህኛውም ጋር ያለው ሰራተኛ የኢትዮጵያ የደሞዝ ክፍያና የታክስ ክፍያን ሰራተኛው ከሚያገኘው አገልግሎት የግሉ ዘርፍም ታክስ ከፋይ ነው፣ የመንግስቱም ታክስ ከፋይ ነው። ነገር ግን በእኩል ደረጃ አገልግሎትን የማግኘት፣ ለምሳሌ የአንበሳ አውቶቡስ ትኬት መታወቂያ አሳይቶ መግባት የሚችለው የመንግስት ሰራተኛ ነው። ይሄንንስ ታሳቢ ማድረግ ያልተቻለበት ምክንያት ምንድን ነው? ምክንያቱም በግሉ ዘርፍም ብዙ የሰው ኃይል መቅጠሩና ያ ሰራተኛ ሰርቶ መብላቱ ታክስ ከፋይ ነው፣ ዜጋ ነው። ያንንስ ለማስተካከል የሚካሄድበት ሁኔታ አገርን አያለማም ወይ? ታሳቢ ለምን አይደረግም? ምናልባት እርስዎ ይሄኛውን ክፍል ወክለው አልመጡም፣ ግን balance መደረግ እኩል መታየቱን በተመለከተ በተለያየ ጊዜ የሚነሳ ጥያቄ ስለሆነ እሱ እንዴት ያዩታል አቶ ካሳ?
ይሄ የፍትሃዊነት ጉዳይ ነው። ፍትሃዊነት ስለሌለ ነው። ማንም ሰው በዚህ ብቻም አይደለም፣ በሌሎች ጉዳይ ቤት የማግኘት፣ ትራንስፖርት አገልግሎት የማግኘት፣ የሕክምና አገልግሎት የማግኘት የሁሉም ዜጋ መብት ነው።
እንደው አንድ ምሳሌ ለማድረግና
የመማር፣ ትምህርት የመማር፣ እነዚህ ሌሎችም ነገሮች ፍትሃዊ አይደሉም። እስካሁን በነበረም ሁኔታ ፍትሃዊ የሆኑ አልመጡም። ይሄ ራሱ ሌላ ለውጥ ያስፈልገዋል በዚህ ላይ። ስለዚህ ያ ስለሆነ እኔም እኩል ከፋይ ነኝ፣ እኩል ተጠቃሚ መሆን አለብኝ። በመንግስትም ልስራ፣ በግልም ልስራ። በተለይ አሁን አንዱ ጥሩ ነገር እኛ የምንከፍለው ግብር ወይም ታክስ ምን ላይ ነው የሚውለው? የጋራ ማህበረሰቡ የሚጠቀምበትን ነው መንግስት መስራት ያለበት። አሁን ለምሳሌ መንገድ እየተሰራ ነው፣ የተለያዩ ነገሮች ፕሮጀክቶች እየተሰሩ ነው ያሉት። እኔ ደግሞ እየጠየቅኩ ያለው አሃ በዚህ ላይ ይሄ አሁን መስራት ከተቻለ እስካሁንስ የት ነበርን የምለው ማየት ላይ ነው ያለሁት። እስካሁን ስንከፍላቸው የነበሩት ግብሮች ማን ስጠቀምበት ስለነበረ ነው? መቼም አሁን ሌላ መንግስት ሌላ የተለየ ፋብሪካ የለውም፣ ይህ ሌላ ምንጭ አልተቋቋመም በዚህ ቅርብ ጊዜ ውስጥ።
ምንጭ የለም።
ስለዚህ ያንኑ ስራ ላይ የማዋል ሁኔታ ይታያልና አሁን የተባለው በመንግስትም ያለ በግልም ያለ እኩል ተጠቃሚነት የሚሆንበት ሁሉም ሰው በጋራ መታገል አለበት። ይሄን ለማምጣት አንዳንዴ የመንግስት system መስተካከል አለበት። ሁሉንም እኩል ማስተናገድ አለበት። አንዳንድ ጊዜ ደግሞ system ኡን ቢስተካከል ግለሰቦች ሰውን ያለያያሉ። ለምሳሌ ተደራጅቶ መሬት ለማግኘት አሁን አንድ የመንግስት ሰራተኛ ከሆነ ተደራጅቶ መሬት ማግኘት ከቻለ ለምን የግል ተቋማት ውስጥ የምሰራው ተደራጅቶ መሬት የማያገኝበት ምክንያት ምንድን ነው? መሬቱ እኮ የኢትዮጵያ ነው።
የግል ሰራተኛም የመንግስት ሰራተኛም ኢትዮጵያዊ ናቸው። እነዚህም ኢትዮጵያውያን ናቸው። መሬት የጋራ ሀብት ነው። አሁን ባለው እንደውም መሬት የኢትዮጵያ ሕዝብና መንግስት ነው ይላል ህገ መንግስቱ። ስለዚህ እኩል ተጠቃሚነት፣ እኩል ሲባል ፍትሃዊ ተጠቃሚነት መኖር አለበት። ሁሉም የሚገባውን ነገር ማግኘት አለበት።
የአመለካከት ነው፣ የፖሊሲ ነው ክፍተቱ። ምክንያቱም በስራ አጋጣሚ እኛ የሚገጥመን እንደ ሚዲያ እኩል የተቋቋምን ምናልባትም በአገልግሎት ደረጃ የምንሰጠው አንድ አይነት ነገር ሆኖ የግል ሚዲያዎች አይገቡም፣ public ሚዲያዎች አይገቡም፣ የመንግስት ሚዲያ ነው የሚገባው የሚባሉ መድረኮች ሁሉ ያሉበት ሀገር ነውና ታክሱም እንደዛ አይነት አመለካከት የወሰደው ይመስለኛል። አገልግሎትንም ለማግኘት የአንበሳ አውቶቡስ፣ ሌሎች ሌሎችንም የጤና ጣቢያ፣ የመንግስት መስሪያ ቤቶች ሄዶ የመገልገልን ነገር ግልጋሎት ላይ ከፍተኛ ክፍተት አለ። እርስዎ ረዥም ዘመን ከሰራተኛውና ካሰሪው ጋር ይኖሩ በመሆኖት ይህን አይነት የተስተካከለ ፍትሐዊነት እንዲሰፍን ምን አይነት አካሄዶችን መከተል አለባቸው? ዝም ብሎ መቀመጥ ነው ያለበት የግሉ ዘርፍ ወይስ ደግሞ እንደናንተ በጣም ተጠናክሮ መጥቶ ቢያንስ የሚታዩ ውጤቶችን በሂደት በሙግት እያመጣችሁ ናችሁ፣ የሚፈለገውን ያህል ባይሆንም። ስለዚህ ይሄኛውም ዘርፍ የሚጠብቀው የቤት ስራ የለም?
ትክክል ነው። ዘርፈ ብዙ ለውጥ ያስፈልጋል። የፖሊሲ ለውጥም ያስፈልጋል። ልክ እንደ ኢኮኖሚ ማሻሻያው ላይ እንደተደረገው አንዳንድ ነፃ የሆኑ ነገሮች አሉ። በሀገር ውስጥ ያሉትንም ዜጎች መካከል ልዩነት እንዳይኖር ለማድረግ የፖሊሲ ለውጥ ያስፈልጋል። ለምሳሌ አንድ ሰው መሰረታዊ የሆነ ነገር እኩል ማግኘት እንዳለበት፣ እኩል መስተናገድ እንዳለበት ሊስተካከል ይገባል። የፖሊሲ የአመለካከትም ችግር አለ። ያለቀቃቸው ሰዎች ማለትም አይ ይሄ ለዚህ የተከለለ ነው፣ ለዚህ ብቻ የሚጠቀም ነው የሚል ነገር ነው። አሁን ለምሳሌ አብዛኛው ህጎቻችንን ብንወስድ ከልካይ ናቸው። እንዲህ ማድረግ የተከለከለ ነው። ለምሳሌ ቀበሌ መታወቂያ ለማግኘት ፎቶ ሰጥቶ መውሰድ ነው አይደል? ህጉ ሲወጣ ምን ይላል? ሲጀመር ሲወጣ ማለት ነው፣ ሁለት ፎቶ ያላመጣ ሰው መታወቂያ የማግኘት መብት የለውም ብሎ ነው፣ ከክልከላ ነው የሚነሳው። ነገር ግን ይሄን አምጥቶ የማግኘት መብት አለው ብሎ በ positive፣ ይሄ ምንድነው? የአመለካከት ችግር ነው። እንዲህ ማድረግ ክልክል ነው። ክልክል ነው ከተባለ በኋላ ዝግ ነው። አንደኛ ሰውም ይፈራል። ይሄ ከአመለካከት የሚመነጭ ነፃ የመሆን፣ ሰውን ነፃ የማድረግ፣ ፍትሃዊነትን የማሰብ፣ እኔ እንደዚህ ብል ስንት ሰው ነው የሚገደበው የምለውን ነገር ማየት ያስፈልጋል። ሁለተኛ የሚጠቀሙ ሰዎችም ጥንቃቄ ማድረግ አለባቸው። ተጠቃሚዎችም ግዴታ አለባቸው። በአንድ መልኩ እኛ ሀገር መብት ብቻ ያለን የሚመስለን ግን ግዴታ የሌለብን የምንመስለን አለን። ስለዚህ እስካሁን በታዘብኳቸው አንዳንዱ መብቱን ይጠይቃል ዳር አርፎ፣ አንዳንድ ጊዜ ደግሞ መብቱ እየተጎዳ መብቱን እያጣ ዝም የሚልበት ሁኔታ አለ። መብት ሳይኖረው የሚገባበት ሁኔታ አለ። ስለዚህ ይሄ ነው። ሌላው ፍራቻ ነው። ፍራቻ ማለት ምንድን ነው? ይሄ እንትን ከሆነ እኔ እንዴት አደርጋለሁ? ወይም ለምሳሌ አሁን የግል ሚዲያ እና የመንግስት ሚዲያ እንደዚህ አትገቡም ምናምን። አሁን ይሄ የተለየ ነገር ምንም አያወሩም። አንደኛ የሰሩት ስህተት ስላለ ያ ስህተት ይወጣል የሚል ፍራቻ ይኖራል። ሁለተኛ ደግሞ አንዳንዶቹ የግል ሚዲያዎችም ያቺ እኔ የምናገራትን ወስዶ ወደ ሌላ የመመንዘር ከ ethics አንጻር የሚፈሩት ነገር ሊኖር ይችላል። በሁለት መልኩ ነው ማለት ነው። አንደኛ አንዳንድ ጊዜ እንደ ምስጢር የማይባል በምስጢር ይያዛል። እኛ ሀገር ህዝብ ማወቅ ያለበት ህዝብ ማወቅ አለበት። ለምሳሌ እኛ ሀገር አንድ ምስጢር የሚሆነው ሰራተኛ ማህበራት ማወቅ ያለባቸው፣ መሳተፍ ያለባቸው መንግስት ከሌሎች ሀገሮች ላይ በኢኮኖሚ ጉዳይ ላይ agreement ሲያደርግ፣ ለምሳሌ በንግድ ስምምነቶች ላይ ስምምነት ሲያደርግ ሰራተኞች መሳተፍ አለባቸው። ለምሳሌ ከውጭ ሀገር ሄደው ወደ አረብ ሀገር ሲሄዱ ድርድር ያደርጋሉ። ስንት መነሻ ደሞዝ ስንት መሆን እንዳለበት። አሁን ይህ እንደ ምስጢር ነው የሚያዘው። ሰራተኛ ማህበራት አይሳተፉም፣ ሌላ ሀገር ይሳተፋል።
ይሄ አሁን ብቻውን ነው።
አዎ፣ መንግስት ብቻ። ይሄ ምስጢር አይደለም። ንግድ ስምምነት ለምንድን ነው የሚሳተፉት?
ምን ጉዳት አለው? ምን መዘጋጀት አለብን? የሚል ላይ መሳተፍ አለበት ነው። No, no, no፣ ከተሳተፉ ጥያቄ ያነሳሉ ነው። ያ ጥያቄ እኮ ለሀገር የሚጠቅም ነው። ሁሉ ጊዜ ጥያቄ የሌለበት ነገር ብቻ ነው ወይ የምንፈልገው?
እውነት ነው።
እና ከዚህ አንጻር የሚስተካከሉ ነገሮች አሉ፣ መኖር አለባቸው። እንደዚሁም ደግሞ እኔም ስናገር ግዴታ አለብኝ፣ ማክበር ያለብኝ ነገሮች አሉ፣ መሰረታዊ የሆኑ ነገሮች። ለመንግስት የተሰጠ ኃላፊነት አለ። መንግስት ከዛ ኃላፊነቱ ድንበሩ ማለፍ አይገባም። ለእኔ የተሰጠኝ ድንበር አለ። ከኔ የተሰጠው በህግ ከተሰጠው ወይም ደግሞ መጠቀም ካለብኝ ድንበር አልፌ መጠቀም አይገባኝም። የምናገረው ነገር የሌላውን ሰው መብት የሚጎዳ መሆን የለበትም። ሌላውም ሰው ደግሞ እኔን መጉዳት የለበትም። እንደዛ ነው። መንግስትም እኔ ስናገር መንግስት እኮ በነገራችን ላይ እኛን እንዲያገለግለን ነው የመረጥነው እንጂ የኛ አለቃ እንዲሆን አይደለም። መንግስት እኮ ታክስ ከፍለን ግብር ከፍለን ደሞዝ የምንከፍለው ነው መንግስት ማለት። እሱን እንዲያስተዳድርልን በእኩል በፍትሃዊነት መጠቀም እንድንችል አመራር እንዲሰጥልን ነው እንጂ ገዢ እንዲሆንብን አይደለም መንግስት የምንሾመው።
እውነት ነው።
ይሄ አመለካከት ግን በሂደት ይመጣል ብዬ አስባለሁ።
አዎ፣ አቶ ካሳሁን፣ እንግዲህ ሰዓት እያየሁ ነውና እያጠቃለልን ነው። ምናልባት እንግዲህ ከዚህ ጋር በተያያዘ የሚያስተላልፉትን መልእክት እድል ልስጥና እናብቃ። ሌሎች ጥያቄዎችን በርካታ ነበሩ። በሌላ ጊዜ እንግዲህ ተገናኝተን ምናልባት ከቻልን ሌሎች የኮንፌዴሬሽን አመራሮችንም ጨምረን በዚህ ጉዳይ ላይ ሌላ ውይይት እናደርጋለን ብዬ አስባለሁ። እናካትና እንሰነባበት።
ማስተላለፍ የሚፈልገው መልእክት የመንግስት ተሿሚዎች የሚሆኑ አሰሪዎች የምንሆን ሰራተኞች፣ እኔ መጀመሪያ ማስቀደም ያለብን ሀገር ማለት ሰው ነው። ለሰው ቅድሚያ እንስጥና ስለ ሰው እናስብ። ሰውን ስናከብር ሀገርን እናከብራለን። ሀገር ለብቻ ሰው ለብቻ አይደለም። ሁላችንም በጋራ እንስራ። ኢትዮጵያን ለመለወጥ እያንዳንዱ ሰው በጋራ መስራት አለበት። በጋራ ለመስራትም ደግሞ ፍትሃዊ ተጠቃሚነት መረጋገጥ አለበት።